የተወደዳችሁና የተከበራችሁ የብሌን አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የብሌን አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን እንደተለመደው ዝግጅታችን ወደ እናንተ ማድረሳችን ቀጥሏል። ዛሬ ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የአማርኛ መሰረታዊ ፊደላትን ሲሆን እነዚህም ፊደላት በተለያየ መልክ በመቁጠር እያንዳንዱን ሆሄ ድምፁን፣ ቅርጹን በትክክል እንድትለዩት የሚያግዝ ቪዲዮ አዘጋጅተን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ ዝግጅቱን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። በቀጥታ ወደ ዝግጅቱ ሳልፍ ፊደሉን ደጋግሜ ወይም ሆሄውን ከግራ ወደ ቀኝ፣ ከአንደኛው ወደ ሰባተኛው ወይም ደግሞ ከሰባተኛው ወደ አንደኛው እያደረኩ በተለያየ መልክ ቆጥረዋለሁ። ከርሰሩን ተከትላችሁ ብታዩትና ብታዳምጡት የእያንዳንዱን ሆሄ ድምፁን፣ ቅርጹን በትክክል መለየት ትችላላችሁ ማለት ነው። ስለዚህ የሆሄውን ድምፅና ቅርጽ ለያችሁ ማለት ደግሞ አማርኛን በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። በቀጥታ ወደ ዝግጅቱ ሳልፍ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ቀጥሎ ያለው ይሄኛው ደግሞ ከሰባተኛው ወደ አንደኛው ማለት ነው። ከሰባተኛው ወደ አንደኛው፣ ከመጨረሻው ወደ መጀመሪያው ስሄድ ማለት ነው። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። በድጋሜ ይህኛውን በድጋሜ ከመጀመሪያው ወደ መጨረሻው ስሄድ ወይም ደግሞ ከአንደኛው ወደ ሰባተኛው ማለት ነው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። አሁንም ደግሞ ይህኛውን ከሰባተኛው ወደ አንደኛው በድጋሚ ስቆጥረው ወይም ደግሞ ከመጨረሻው ወደ መጀመሪያው ማለት ነው። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። በድጋሚ ይህኛው ደግሞ ቀጥሎ ያለው ይሄኛው ከመጀመሪያው ወደ መጨረሻው ወይም ደግሞ ከአንደኛው ወደ ሰባተኛው ስሄድ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ከሰባተኛው ወደ አንደኛው ወይም ደግሞ ከመጨረሻው ወደ መጀመሪያው ስሄድ ማለት ነው። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ።
በድጋሚ ይህኛውን ከመጀመሪያው ወደ መጨረሻው ስሄድ ወይም ደግሞ ከአንደኛው ወደ ሰባተኛው ስሄድ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ ይሄኛው ደግሞ ከመጨረሻው ወደ መጀመሪያው ወይም ደግሞ ከሰባተኛው ወደ አንደኛው ስሄድ ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ከአንደኛው ወደ ሰባተኛው ስሄድ በቀጥታ ወይም ከመጀመሪያው ወደ መጨረሻው ማለት ነው። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ቀጥሎ ያለው ይሄኛው ከሰባተኛው ወደ አንደኛው ስንሄድ ማለት ነው። ከሰባተኛው ወደ አንደኛው ስንሄድ ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። በድጋሜ ይሄኛውን ከመጀመሪያው ወደ መጨረሻው ሲሄድ ወይም ደግሞ ከአንደኛው ወደ ሰባተኛው ሲሄድ በድጋሜ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ቀጥሎ ያለው ይሄኛው ከሰባተኛው ወደ አንደኛው ሲሄድ ደግሞ በድጋሚ ማለት ነው። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ቀጥሎ ያለው ይሄ ደግሞ ከመጀመሪያው ወደ መጨረሻው ሲሄድ ይሄኛው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ቀጥሎ ያለው ይሄኛው ደግሞ ከሰባተኛው ወደ አንደኛው ወይም ደግሞ ከመጨረሻው ወደ መጀመሪያው ማለት ነው። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። በድጋሜ ይህኛው ከመጀመሪያው ወደ መጨረሻው ስሄድ በድጋሜ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይህኛውም ደግሞ ከመጨረሻው ወደ መጀመሪያው በድጋሚ ስሄድ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ቀጥሎ ያለው ይህኛው ደግሞ ከመጀመሪያው ወደ መጨረሻው ስሄድ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እሺ፣ ቀጥሎ ይህኛው ደግሞ ከሰባተኛው ወደ አንደኛው ማለት ነው። ወይም ደግሞ ከመጨረሻው ወደ መጀመሪያው ስሄድ ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። በድጋሜ ይሄኛው ከመጀመሪያው ወደ መጨረሻ ያለውን በድጋሚ ቆጥረዋለሁ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ይሄኛውንም በድጋሜ ከሰባተኛው ወደ አንደኛው ወይም ደግሞ ከመጨረሻው ወደ አንደኛው ያለውን ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ቀጥሎ ያለው ይሄኛው ደግሞ ይሄኛው ከመጀመሪያው ወደ መጨረሻው ስሄድ ጸ ይባላል። ከአንደኛው ወደ ሰባተኛው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይሄኛው ደግሞ ከሰባተኛው ወደ አንደኛው ማለት ነው። ወይም ደግሞ ከመጨረሻው ወደ መጀመሪያው ሲሄድ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። በድጋሜ ከመጀመሪያው ወደ መጨረሻው ወይም ደግሞ ከአንደኛው ወደ ሰባተኛው በድጋሜ ስቆጥረው ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ቀጥሎ ያለው ይሄኛው ደግሞ ከሰባተኛው ወደ አንደኛው ስሄድ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። እሺ፣ ቀጣይ ያለው ይሄኛው ደግሞ፣ ይሄ ደግሞ ከመጀመሪያው ወደ መጨረሻው ስቆጥረው ይሄኛውን ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ከሰባተኛው ወደ አንደኛው ወይም ደግሞ ከመጨረሻው ወደ መጀመሪያው ማለት ነው። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እሺ፣ በድጋሜ እዚህ ጋር ከመጀመሪያው ወደ መጨረሻው በድጋሜ ስሄድ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ።
ከዚህ ደግሞ በድጋሚ ከመጨረሻው ወደ መጀመሪያው ወይም ደግሞ ከሰባተኛው ወደ አንደኛው ማለት ነው። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ይሄ ከመጀመሪያው ወደ መጨረሻው ወይም ደግሞ ከአንደኛው ወደ ሰባተኛው ያለው ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ ይሄኛው ደግሞ ከሰባተኛው ወደ አንደኛው ወይም ደግሞ ከመጨረሻው ወደ መጀመሪያው ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። እሺ፣ ይሄ ደግሞ ከአንደኛው በድጋሚ ይሄኛው ከአንደኛው ወደ ሰባተኛው በድጋሚ ስቆጥረው አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በድጋሚ ይሄኛውንም ከሰባተኛው ወደ አንደኛው ሲሄድ ማለት ነው። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። ቀጥሎ ያለው ይሄኛው ደግሞ ከአንደኛው ወደ ሰባተኛው ወይም ደግሞ ከመጀመሪያው ወደ መጨረሻው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህን ደግሞ ከመጨረሻው ወደ መጀመሪያው ወይም ደግሞ ከሰባተኛው ወደ አንደኛው ስቆጥረው ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ በድጋሚ ከመጀመሪያው ወደ መጨረሻው ይህን ስቆጥረው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ፣ በድጋሚ ይህንም ከመጨረሻው ወደ መጀመሪያው ስቆጥረው ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እሺ፣ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት የእያንዳንዱን ሆሄ ድምፁን፣ ቅርጹን በትክክል መለየት ትችላላችሁ። የእያንዳንዱን ሆሄ ድምፁን፣ ቅርጹን ለያችሁ ማለት ደግሞ አማርኛን በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት በእርግጠኝነት ትማሩበታላችሁ፣ ታተርፉበታላችሁ። ጀመራችሁ ሳትተዉ እስከ መጨረሻው በማየትና በማዳመጥ የእያንዳንዱን ሆሄ ድምፅ፣ ቅርጽ በመለየት አማርኛን በቀላሉ ማንበብና መጻፍ ያስችላችኋል ማለት ነው። ስለዚህ ቪዲዮውን አይታችሁ ስትጨርሱ Like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።